ምንድነው ልጆቹ የፖሰቱት? ሳራ አልሀበሻ ፖሊስ ጣቢያ እንዳትሄድ ወይም ከልጅ ከሴትየዋ ጋር፣ እኔ ሴትየዋ ጋር ትውውቅም የለኝም። ከኔ ምግብ ቤት እንኳን መታ በልታ አታውቅም። ለምን ታውቃለች፣ ረዋን ታውቃለች። ለምን እኔ ጋር እንደማትመጣ ከእሷ ነው ሁሉ ነገር። የወንድሜንም የምንንም ችግር እሷ ታውቃለች ረዋን። እና እማውቀው ነገር የለም። ግን ሁለት ሰዎች ተናገሩ ብዬ አልልም። አመሰግናለሁ። ብዙ ህዝብ ያከብረኛል፣ አከብራችኋለሁ። ብዙ እኔ ለእኔ ብዙ መጥፎ የተናገረ ሰው የለም። ስለዚህ ይህንን አሁን እኔ የመጣሁት ይህንን እንድታውቁ፣ ረዋን ራሷ እንድትናገር፣ እኔ ከልጅቷ ጋር ንግግር የለኝም፣ ለእሷም አላግዝም። አንድና አንድ ግን ዱባይ ውስጥ ብዙ የሚሰራ ሰው፣ ብዙ ለእውነት የቆመ ሰው እያለ ጀማ ጀማ እያሉ የሚያወሩት ነገር፣ ይሄ ነገር ሀቡ እዚህ ላይ ማቆም አለበት። ስንት ለድሃ የሚቆም፣ ስንት የሚሰራ ሰው እያስ በቃ እንትን እንዳይሆን ሽባ እየተደረገ ነው ያለው። ሌባ ሌባ ይባል ማን ነው? ሳራ ከሆነች ሳራ ሌባ ነች ብለው ስለኔ ይናገሩ። ለምንድን ነው ጀማ እያሉ በምክንያት follow ለመሰብሰብና እንትን ለማድረግ ሰው እንዳይሰራ፣ ሰው እንዳይረዳ፣ ስንት ድሃ ስንት ነገር እየተረዳ እያለ እንዳልተረዳ፣ ሰው እንዳልተደረገለት የሚያደርጉ ሰዎች ትክክል አይደለም። ማን በማንነቱ ይጠየቅ። አሁንም ይሄ ነገር እውነቱ ይውጣና ማን ነው እንዲያደርገ እኛም አለን። ይሄ ሀቅ ካልወጣ እኔ ራሴ አልተውም፣ ሀቡ አልተውም ነው የምልሽ። በከሌ ከሌ ከሌ እየተባለ ቲክቶክ መደረግ የለበትም። እኛ ስንት ሰው እየረዳ፣ ስንት ሰው እያታረቀ
ነገር ለምን እየተባለ እንደሆነ፣ ይሄ ነገር ጀማአ group እያሉ የሚያወሩ ሰዎች አሉ። ይሄንን የሚያወሩት የሆነ ነገር ቲክቶክ ላይ ወጥቶ ህዝቡ ከሰማ በኋላ በውስጥ እንጨርሰው፣ ኑ በውስጥ እንፍታው እየተባለ ወደ ጓዳ እየገባ ውጤት እየመጣላቸው ስላልሆነ ሚዲያ ላይ፣ ለዛ ነው ህዝቡ group ጀማአ ምናምን እያለ ያለው ለዛ ነው። አንዴ social media ላይ ካወጣችሁት እዛው ጨርሱ ጉዳዩ። ሽምግልናም ካላችሁ ዳኝነትም ካላችሁ እዛው live ላይ እንደተጀመረ live ላይ ይገደል። ለሰው ጸቡን አሳይቶ ሽምግልናውን በውስጥ ጨርሶ መጥቶ በቃ ጉዳዩ አልቋል፣ ታርቀዋል ምናምን ስለሚደረግ ስለሚሸፋፈን ነው እንደዚህ አይነት ስም እየወጣ ያለው። ስለዚህ ምንም ነገር አይሸፋፈን። እኔ የሰው ብር ከበላ ማንም ልሁን ረዋን ሀቢባ ብሬን በላች ብላ ከመጣች እኔ famous ስለሆንኩ፣ እኔ የሆነ ነገር ስለሆንኩኝ ሊሸፈንልኝ፣ በሽምግልና ሊያስታርቁኝ ምናምን ምናምን አይገባም። በቃ መጋለጥ አለብኝ፣ ፎቶ መፖሰት አለበት፣ ለህግም መቅረብ አለብኝ። እንደዛ ነው እንደዛ የምናረግ።
ሀቢባዬ፣ አሁን አንድ ሰው ከሶ 2 አመት ተንከራቶ ተቸገርኩ ብሬን አምጪልኝ ብሎ እኔ ጋር ከመጣ ምንድን ነው ማድረግ ያለብኝ? ያ ሰውዬ ብሩን የሚሰጠው ከሆነ አማራጭ ተጋለጠ እኮ አሁን።
ማጋለጥ። ከዛ ያ ሰው ፎቶ ይለቀቃል።
ፎቶማ እንዳይለቀቅ አሁን ባለቤቷ ሮዋን አለች፣ እሷ ተካሳለች። ተከስሻለሁ፣ ነገ ጠዋት ወንጀል እንዳይሆንባት ለእሷ በማሰብ እንጂ እኔ አሁን እኮ የእነሱ ፎቶ አለኝ። ምን ችግር አለው? ፎቶ ግን የሚመጣው consequence ዱባይ ታውቂዋለሽ። ፎቶዋ ቢለጠፍ ህግ ላይ ናት ያለችው።
ብሩ ይሙላና ለፎቷቸው ችግር የለውም ሳርዬ፣ እኔ እለቋለሁ። ግን አሁን ትንሽ ነው የቀረው።
Anyhow እኔ በነገሩ ላይ ረዳኋት እንጂ እኔ ለማንም ሰው ረዳለሁ እንጂ እጄ መሸፋፈን ምናምን የለኝም። Anyhow ግን ከዚህ በኋላ እኔ ጋር ማንም ሰው ለእርቅም ለምንም እንዲመጣ አልፈልግም። ስራዬን ነው የምሰራው። ድሃ እንደ ድሮዬ መቄዶንያ፣ አበበች ጎበና ምናምን እየሄድኩ አግዛለሁ። እንዲህ የሚደረግ ነገር ከሆነ ሀቡዬ በምን ምክንያት ስለተደረገ ሸፋፈናችሁ የዛ ጓደኛ ናችሁ። እኛ የት እናውቃታለን? ፋሲካ የት አውቃታለሁ እኔ?
ትክክል። ሌባን ማናገር አይገባም ሳርዬ። ከዚህ በኋላ አንቺ እንደ የምስኪኖች እናት ነሽ፣ የስደተኞች እናት ነሽ። ሁሌም የታመመ ሰው social media ላይ ይዘን ስንመጣ እኔ ቤትም ሳርዬ ቤትም ሁሌም በእርዳታ ትሳተፊያለሽ። ስለዚህ ያለሽን ትሰጫለሽ። ይሄ ግን ሌቦች በአንቺ ለመከለል አንቺ ሽማግሌ አርጊን ዳኝን ምናምን ሲሉ እሺ ልትያቸው አይገባም። አልፈልግም።
ረዋን እኔ ተናገሪ አንቺ። እኔ ስትመጪ ምን አረኩሽ? ምን አልኩሽ? ከእሷ ጋር ግንኙነት ለእሷ አዳላህ ወይ የእሷ group ነው ወይ? እስኪ ተናገሪ አንድ ቃል ከአንቺ ልስማ በቃ።
አይ ብለሽ ደውለሽም አንተን ብለሻታል፣ አናግረሻታል። እሷንም ሙሉ ብር እንድታመጣ፣ ግን ሙሉ ብር አይደለም እንድታመጣ ያመጣችው እሷም ማለት ነው።
እሱማ የእሷ ውሳኔ ነው። እኔ ግን ከአንቺ ጎን ሆኜ ሙልጭ አድርጌ ተናግሬ አንቺን አትዘኝ አለሁ ከጎንሽ፣ አታስቢ፣ ብርሽ ታገኘዋለሽ አላልኩሽም ብዬሻለሁ።
ብለሽኛል።
ታዲያ ምኑ ላይ ነው እኔ ለእሷ ያዳላሁት? ፖሊስ ጣቢያ ደግሞ እንዳትሄጂ ቁጭ በይ ብዬሻለሁ ረዋን ብያለሁ።
በፍጹም አላልሻትም ሳርዬ። እሷም አለችኝ አላለችም። Commentator ኦች የሚሉት ሁሉ እውነት ነው ማለት።
አይደለም። የራሳቸውን ፈጥረው።
በቃ ሀቡዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ። Anything ስትፈልጊ እርዳታም ሆነ ምንም ሆነ ከጎንሽ ነኝ። አሁንም ለእንትኑ ማንም ከራሴ ከገንዘቤ ለመርዳት ማንም የሚከለክለኝ የለም። ለተቸገረ ለመርዳትም አሁንም ቀኝ እጄ ነገ ጥየው የሚሄደው ነው። እርዳታ ላይ ቆማለሁ፣ እረዳለሁ። ግን በእናታችሁ ሁላችሁም አከብራችኋለሁ። የምታከብሩኝ 100 ናችሁ። አንድ ሁለት ሰው ነው የተናገረው። አሁንም ለምታከብሩኝ ዝቅ ብዬ አክብሮቴን ገልጻለሁ። ሁላችሁም ወዳችኋለሁ። በማንኛውም በጎ ስራ ላይ አሁንም ማንም የሚከለክለኝ የለም። ሀቡዬ ወደፊት እሄዳለሁ ለማንም። ይሄ ቲክቶክ ግን በቃ ይቅርብኝ። በስልክ ያላችሁ ማንኛውም ነገር የምትጠይቁኝ የሚችለውን አደርጋለሁ። ማነሽ ረዋን አሁንም ከጎንሽ ነኝ። ምንም ነገር የሚያጣላ ምናምን ሳይሆን ለሀቅ እንቆማለን። ማንም ማንም ታውቂዋለሽ አይደል? እንዴ አንቺ የነገርሽኝ ታሪክ ስንት ታሪክ አለ። ገና ከአንቺ በኋላ እኔ ራሴ የማወጣው ነገር አለ። ዝም ብለህ እያወቅሽ ነው ረዋን አይደለ?
አዎ፣ ግን በቃ እስከ መጨረሻው በቃ ማለት እዚህ የሆነ 12,000 ሰው አለ። ከሀቡ ጎን ሆናችሁ በቃ እርዱኝ እስከ መጨረሻው ፍትህ ላግኝ። በቃ ፍትህ። 2 አመት ህይወቴን ቀምተዋለች። 2 አመት አስለቅሳኛለች። 2 አመት ስቄ አላውቅም። ብቻዬን ቤተሰቦች አያውቁ፣ ማንም አያውቅም። ብቻዬን አፍኛው ኖሬያለሁ እና አሁን ደግሞ አውቃችሁልኛል። ማድረግ ትችላላችሁ። በቃ የማይቻል ነገር የለም። ትችላላችሁ። በቃ ለህግ አሳልፋችሁ ስጡልኝ። በቃ እኔ ክብሬ የክብሬ ነገር ነው እያሳቀቀኛለሁ። እንቅልፍ
አቡዬ አለን እኛ። ሙኒትም ከሙዋልግብን ድረስ ሌሊት እየነዳች ቀን እየነዳች በጣም እየሮጠችልሽ ነው። እሷንም አመስግኛት። እሷም ከጎንሽ ናት አሁንም ያለችው። ለሀቅ ማንም ሰው እዚህ ያለ ሰው ይቆማል። ምንም አታስቢ። ከሀቡ ጎን እኛም አለን። ምንም እንትን የለውም። አለን እኛ ምንም ችግር የለውም።
እናመሰግናለን ሳርዬ። ሳራ አልሀበሻ በጣም ነው የምንወድሽ የምናከብርሽ። Thank you ሁልጊዜ።
እኔም ወድሻለሁ፣ አከብርሻለሁ።
ስለምትረጂ እናመሰግናለን። እውነት አሁንም ወደፊትም እንደምትረጂ ቃል ስለገባሽልን።
አለሁ አለሁ። ኧረ ምንም ችግር የለም ሀቡዬ አለሁኝ። በጣም ነው የምወዳችሁ። ሁሉንም ሰው አመሰግናለሁ፣ አከብራችኋለሁ። በቃ ቲክቶክ ላይ ግን ከዚህ በኋላ አልገባም። አመሰግናለሁ።
እሺ፣ በስልክ እናወራሻለን በዋትሳፕ።
በስልክ አዎ። እሺ፣ thank you፣ አመሰግናለሁ።
Welcome። እናመሰግናለን። እሺ፣ ወደ ሚሚ እንሄዳለን። ሚሚ እንኳን ደህና መጣሽ።
አቡ ጨርሻለሁ አይደል? እኔ
አቡቼ እንዴት ነሽ?
ተናገር እንጂ ሳርዬ ነች።
ሳርዬ ቶርጅ ነው።
እሺ፣ ቆይ እሺ።
በመጀመሪያ ፀጉርሽ በጣም ያምራል። በዚህ አጋጣሚ ያው ብዙ ጊዜ እንደማታውቂኝ አውቃለሁ። ሰው እንዲያገኝም አልፈልግም።
እኔ ቤት ገብተሽ
በጣም ያምራል ፀጉርሽ።
So much። እኔ ቤት ገብተሽ አታውቂም ማለት እንዴት እንተዋወቃለን?
ኧረ ገብቻለሁ። ቡምን ነው ገብቻለሁ። የገባሁት እንደዚሁ በሆነ ክስ ነው የገባሁት። ግን እኔ ተከስሼ ሳይሆን ለሆነ ሰው ነው። እሱን በቃ የሆነ ቤት ፀጉርሽ ያምራል። በመጀመሪያ እህታችንን እውነት ለመናገር 2 ቀን አውቃታለሁ ረዋና። ከዛ ውጭ ቃል ለምድር ለሰማይ በራሴ በማውቀው በጥቂቷ በጥንት በጥንት ሰዎችን አግዛለሁ። በምንም አይነት condition ውስጥ የለውም እና በጣም ነው የተገረምኩት አቡዬ። በነገራችን ላይ እኔ ምንም አልመሰለኝም እውነት ለመናገር፣ ግን እናት እኔ ባልጌ እንኳን ቢሆን እናቴ ስትሰደብና በእኔ እናት አማካኝ እናቶች ስለተሰደቡ ብቻ ነው ጆካ ጋር ገብቼ ተናግሬያለሁ። አጭር ቃል ጆካ የእኔ አይደለሁም፣ ፎቶ የራሴ ነው። ነገር ግን የሆነ ያለው እኔ አይደለሁም። እኔ የምትፈልጉ ከሆነ ተኝቼ ስለሆነ ነው።
ነው ሌባ ብለው እንትን የሆነ ፎቶ አድርገው ቀስ ወደ እንዳንቺ እሷ ነው። ወይኔ okay።
ሩዋና እኔ ከአንቺ አንድ ነገር እንፈልገ እኔ ወደ በመጀመሪያ ዛሬም ወደፊትም በምንችለው ሁሉ አጠገብሽ ነን። ይሄ ለሁሉም ለናቡ ነዋፍ ገብቶ ይቅርታ ስጠይቁኝ እኔ ማንም ሰው ይቅርታ እንዲጠይቀኝ አልፈልግም። ምክንያቱም ይሄ ሚዲያ ነው። እነሱ መሰላቸው አወጡኝ። ከአንቺ አንደበት ግን የምፈልገው እኔና አንቺ በምንም አንተዋወቅም። Even እንኳን አንድ ቀን ተያይተን የማናውቅ ልጆች ነን እና ሌባ የተባልኩት እህትሽ እኔ ነኝ
በጣም ማለት
እና
አይደለችም አለቃ።
የኔ እናት ሁሌም ሁሌም አርሴማ ነው የምልሽ። እኔም ወዳት መብራናለች ሁሌም ከጎንሽ ነኝ። በዚህ አጋጣሚ ሁለት ፊደል በጣም ለቀለለቻችሁ ሰዎች ከዚህ በኋላ አቡዬ ብትሺ እንደ አንድ ሴት ልጅ ፎቶ ብታስነሽልኝ ከይቅርታ ጋር፣ ምክንያቱም እናቴ ደም ግፊት አለባት already አይተዋለች። ግን it's nothing በደንብ ያውቁኛል። የሰባት ወንድሞች አሉኝ በጣም የሚያከብሩኝና የሚወዱኝ። ምንም የተናገሩት ነገር የለም ማንነቴ ስለሚያውቁት። ነገር ግን አንዳንዴ ሰው ነሽና የሚያመጡት ከየት እንደሆነ እኔ መጀመሪያ ቀን ይኸው ሳሪ ትናገር በቪዲዮ ወጥቼ አላውቅም። ሰው አያውቀኝም። የምሰራው በውስጥ ነው ለራሴ ማንን ላግዝ ማንን ያሉት ያውቃሉ። የዛን ለታ እንደ አጋጣሚ ማሚ ናት ልጄ በእናትሽ ብላ ቪዲዮ ላይ
አንቺ ልጅ ዝምታ ነበር ስምሽ ድሮ እኮ። በቃ በዝምታ ነው አማቅሽ። Profile ሽን የቤትም ገብተሽ ታውቂያለሽ። Okay አሁን በድምፅሽ profile አድርጌ በቪዲዮ ወጥቼ አላውቅም። እስኪ በድምፅሽ አስተዋልኩሽ። ስለዚህ ዝምታ ነበር ስምሽ፣ የቲክቶክ ስምሽ።
ዝምታ ነው መልሴ። Exactly ያው
አይዋ okay። አሁን ተቀይሮ
የቲክቶክ ስሜ እሱ ነበር።
አስታወስኩሽ።
እና በዚህ አጋጣሚ just እኔ አሁን የምፈልገው ምንም ነገር አይደለም። ፎቶ ያንሱት። እኔ እንዳልሆንኩ ደግሞ የሮዋና ነገረቻችሁ። ሌባ ብላችሁ ለመሳደብ እኔ ምንም ጣጣ የለብኝም። አይደለም ሌባ የፈለጋችሁትን በሉ። ምክንያቱም I know myself፣ ችግር የለብኝም። እኔ ራሴን በደንብ አውቀዋለሁ። ስለ እንደዚህ አይነት ነገር አይደንቀኝም። ግን ቤተሰብ አለኝ። ያደግኩባቸው ብሔር ብሔረሰቦች እዛ ቦታ ላይ ያደግኩት በድብልቅ መካከል ስለሆነ ማንነቴን ያውቃሉ። ቢሆንም ከሀገር ከወጣሁ ረዥም ዓመቴ ስለሆነ ሀገር ላይ የጠፋችሁ ለካ ስሰቅ ነው እንዲህ ብለው ነገሩ እንዳያዞሩ እባክሽ አቡዬ አንቺን ነበር።
እሺ please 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 guys፣ ሚሚ ሌባ አይደለችም። ምንድን ነሽ? ሌባ አይደለሽም። ምንድን ነሽ? ነጋዴ ናት።
ሰራተኛና የአረብ ሀገር ጀግና ነኝ እኔ። ግልጽ ነው የምነግርሽ።
ሌባ አይደለችም፣ ነጋዴ ናት።
በጣም ብዙ ልጆች አሉኝ።
ሌቦቹን ግን እኔ ቃል ገብቻለሁ፣ ብሩ ይሙላ። እናንተ ቃላችሁን አክብራችሁ ያላስገባችሁ ሰዎች በዶላርም በዩሮም በፓውንድም በዲናርም በድርሃምም በሪያልም የገባችሁ ቃል ትንሽ ነው የቀረው ሙሏትና እኔ ለምሳሌ ዛሬ ሞልቶ ካደረ ነገ ጠዋት የሌቦቹ ፎቶ እንዲህ እስኪ ይኸው እከሌ እንደዚህ እንደዚህ፣ እከሌ እንደዚህ እንደዚህ እንደዚህ፣ I promise ቃሌን አከብራለሁ፣ ሰራላችኋለሁ ቪዲዮ። ከዛ ሌቦቹን ካወቃችሁ በኋላ በጥርጣሬ ዝም ብላችሁ በግምት እከሌ ሌባ እከሌ ሌባ ማለታችሁን ታቆማላችሁ ማለት ነው። ገባችሁ? ስለዚህ ቶሎ ቃል የገባችሁ ብሩን ሙሉት። ረዋን ብሯ ከተከፈላት በኋላ ፍትህ ማለት ለሷ በህግ እስኪዳኙላት ድረስ ዞሮ ዞሮ ኢማራት ላይ ይበሰብሷታል እንጂ እስኪያዙ ከኢማራት መውጣት አይችሉም። እናት ብትሞትባቸው፣ አባት ብትሞትባቸው እነዚህ ሶስት ሌቦች ሌቢቷ፣ ባሏ፣ ወንድሟ ከሀገር መውጣት አይችሉም። ከኢማራት ወጥተው ኢትዮጵያ ሄደው ቤተሰቦቻቸውን መቅበር አይችሉም። ገባችሁ? ታግደዋል፣ መውጣት አይችሉም። እስኪያዙ ድረስ ኢማራት ላይ የቁም እስረኛ ሆነው ይበሰብሷታል እንጂ social media ላይ ደግሞ ፎቷቸውን ዘርተነው ሰላም የሚላቸው አያገኙም። የትም ሃይማኖት ቦታ ቢሄዱ፣ የት ቢሄዱ፣ ሱፐርማርኬት ቢሄዱ፣ አበሻ ባገኛቸው ቦታ ሌባ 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 እያለ መቀመጫ ነው የሚያሳጣቸው። እንበትነዋለን። ሁሉም ቦታ ፌስቡክ ላይ፣ ቲክቶክ ላይ፣ ዩቱብ ላይ በየቦታው እናሰራጨዋለን። ሌባን እናወግዛለን። ጉልበተኛ ሌባ ይወገዛል። ከዛ አንድ ሌባ ጉልበተኛ ይጠፋል ከ social media ላይ። በቃ በንጽህና ትጠቀሙታላችሁ፣ ተጠቀሙት። ማንም ማንም ላይ ጉልበተኛ መሆን አይችልም። ማንም ማንም ላይ እቺ ልጅ ምስኪን ስለሆነች አይደል ጉልበተኛ የሆኑባት፣ ማንም የላትም ብለው አለን። እኛ ኢትዮጵያኖች ሁላችንም አብረናት ነን። ሁላችንም እዚህ ጋር ያለን ሰዎች ከረዋን ጎን ነን። ፍትህ ለረዋን እንላለን። Thank you። የሚሚ ንጽህና እወቁላት። የሚሚን ፎቶ የፖሰታችሁ፣ ሚሚ ማለት እሷ ናት ባለመነጽሯ፣ ፎቶዋን የፖሰታችሁ አንሱላት እባካችሁ ለፈጣሪ ብላችሁ። እናመሰግናለን።
አመሰግናለሁ አቡዬ። በዚህ አጋጣሚ ሳሪ ለሀበሻ አመስግኝልኝ። በጣም ተጨንቃ እንደው more ከኔ መንፈስ እሷ ናት ለእኔ የተጨነቀችው። በተወሰነ ታገኛለች።
ሳሪቲም ያለችው ሳሪቲም።
ሳሪዬ Yeah፣ ሳሪዬ normally በቃ የመጀመሪያ ቀን እኔና ሳሪ በድምፅ ነው እንዳንቺ የምንተዋወቀው። የዛችን ቀን ጎኗ ቁጭ ብዬ ፎቶ ብነሳ ያው ሌባ ተብለናል። ችግር normal ነው። By the way የቲክቶክ ባህሪው ነው። እኔ አይደንቀኝም። ቁም ነገር ነው የምነግራችሁ፣ ግን ቤተሰብ አይረዳሽም በዛ መልኩ እና ይዞ ሳሪቲ እሺ፣ ሁሌም እንሰራለን። መስራታችንን ደግሞ አናቆምም። እኔ ነግሬያቸዋለሁ። ትናንትና ራሱ በጣም እየሳኩ ነበር ሂሳብ እየሰራሁ፣ ኧረ ቆይ ሂሳብ ልጨርስና ትሰድቡኛላችሁ ምናምን እያልኳቸው ሁለት ፊደል ሌባ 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 ነው በቃ፣ ሌላ ነገር እኮ አይጽፉም። ግን እኔ እውነት ልንገርሽ አንድ ሰው ቢከሰኝ ደስ ይለኝ ነበር። ለምን ስልኬ bio ላይ ያለ ህጋዊ ነኝ፣ ማንኛውም ነገር የተሟላ ነገር አለኝ። ቢጠሩኝ ማን እንደሚጎዳ ያኔ እናየው ነበር። ደፍሮ ያደረገው የለማ። ዝም ብላችሁ ግን ከይቅርታ ጋር በዓሉ አትመሩ በማታውቁት ነገር። Already የቲክቶክ ባህሪ ነው። Anyways አቡዬ እጅግ አድርጌ አመሰግናለሁ። ሳሪ ታይዞሽ እንወድሻለን። አቡ ጀግና ናት። ማንም እንዲያደንቃት አትፈልግም፣ አትነቂም። እና ሳሪ ለሀበሻን አመስግኝልኝ። በእውነት ነው የምልሽ። በእውነት እኔ ዝምታዬን ሰብሬ ጸጥ ነው ያልኩት። በቃ ማለት ምን ሊያመጡ ብዬ፣ እሷ ግን ተጨንቃ፣ ምክንያቱም ሴት ልጅ ነኝ by the way የሆነ ነገር ሊኖረው ይችላል። ግን I don't care፣ ማንም ለእኔ ፈጣሪ አይደለም። አጥንቴን የሰካው ደሜን ያደርገው ሰውም እንዲያውቅልኝ አልፈልግም። ግን እናት ምስኪን ናት። መጽሐፍ ማንበብ ስለማትችል የነገሯትን yes ብላ ነው የምትቀበለው። ሰው ያ ነው የሚያስጨንቀው። አክብሬሽ ስላስገባሽን እጅግ አድርጌ አመሰግናለሁ። ተባረኪልኝ አብዬሽ። ሮዋና ሁሌም ከጎንሽ ነን። ይሄ ቀን ያልፍና የምትስቂበት ቀን ይመጣል። አውቃለሁ በጣም ከባድ ነው አንቺ ያለሽበት ሁኔታ፣ ግን ይሄ ሁላ ህዝብ ከአንቺ ጎን ነው። እመኚ። ያችኛዋ አንገቷን ትደፋለች። ምክንያቱም ይሄን ማጋለጥ ካልተቻለ፣ በነገራችን ላይ የሮዋና ወደዚህ ሚዲያ መምጣት የብዙዎቹን ባይታበሳል። አቡዬ እውነቴን ነው የምልሽ። ያኛው ሲወጣ ብዙ የሚወጣ ነገር አለ፣ ብዙ የሚወጣ ነገር አለ። እመኑ።
ሰው አንቺ መምጣት የብዙዎችን ነፍስ ልትታደግ ይኖረዋል። በርችልን፣ አይዞሽ፣ ሁሌም አብረንሽ ነን። እጅግ አድርገን እናመሰግናለን። እንግዲህ ወንዶቼ ማሮቼ ከታች ያላችሁ ሁሌም እንደምለው አቡ ፈቅዳለኝ ነው እያልኩ ነው። እንደውም ስናገር ስሳቸው የአቡ ናት ኮርዲ ስለሚባል ውዶቼ ማሮቼ ፍቅሮቼ፣ ዛሬ ከዛሬ በፊት የማታውቁኝ እኔ ነኝ አሁን እና ሌብነቱ በዚህ ቢያበቃና ፎቶ ብታነሱ ለእኔ ሳይሆን እናት ያላችሁ ለእናት ትናንት ተናግሬያለሁ። እኔ አንድ ሴት ልጅ ብከስ ወይ ልጅ ይኖራታል ወይ አባት ይኖራታል። ከነዛ መጉዳትና የእነሱ ሀዘን እኔን ይጎዳኛል። ምንም አታመጣም። እኔ ብከሳት ፎቶ አንድ ላይ በተለይ በጣም አለች በሳሪ ብብት ስር ነው ያሉት ሌቦቹ የምትል ልጅ አሩ ነው ሁሽ እኛ በሳሪ ብብት ስር ከሆነ ችግር የለውም።
ፋይል ተዘጋ፣ ማሬ ተዘጋ። በቃ ይቅርታ ጠይቀዋታል። ሁሉም
እሺ አቡቲ። አይ normally እሱን ፎቶ እንድታነሳ ስለፈለግን ነው። በቃ እሺ አቡዬ አመሰግናለሁ።
ሁላችሁም የመጥፎ ነገር የፖሰታችሁ ሁሉ አንሱ። ሚዲያችሁን ለመልካም ነገር ተጠቀሙበት። ከቻላችሁ ፍቅር ስበኩ፣ ካልቻላችሁ ዝም በሉ። በቃ ነገር አያስፈልግም። በዘር በሃይማኖት ባያ ሳይሆን social media ፍቅር መስበኪያ ነው። በቃ ፍቅር እንሰጣት። በቃ እንፋቀር። ምንድነው ችግሩ? አያልቅም እኮ ፍቅር። እንፈቃቀር፣ እንዋደድ፣ እንከባበር። That's it። ቢያንስ መዋደድ መፈቃቀር ካልቻለን እንከባበር። መጥፎ ነገር ካፋችን አይውጣ። መልካምነት ይጠፋል። አሁን ሳሪቲን ስትቀጠቅጡ ምን አገባኝ ከዚህ በኋላ አንድ ሰው አልረዳም ብላ እርግፍ አርጋ ትታ ስራዋን ብቻ መስራት ትችላለች። ሳራን ሀበሻም እንደዛ ስትናገሩ ምን አገባኝ በቃ ምን አስረዳኝ ብላ አርፋ ምግቧ መሸጥ ትጀምራለች። ከዛስ የሆነ ሰው ይዘን ስንመጣ አንድ የሚረዳልን ሰው አናገኝም፣ የሚሰጥ ሰው አናገኝም። ስለዚህ please የሚረዱ ሰዎችን እናበረታታ፣ አንግፋ። እሺ መገፋት ያለበት ሌባ ነው፣ መቀጥቀጥ ያለበት ሌባ ነው እንጂ የሚረዳ ሰው አይደለም። ሌባን ቀጥቅጣችሁ አጥፉ ስትባሉ የሚረዳ ሰው እየቀጠቀጣችሁ ልታጠፉ ነው። Please እሺ፣ እናመሰግናለን። Thank you ዝምታ። እሺ
ያክብርልኝ።
Thank you እና
አቡዬ አመሰግናለሁ። እግዜር ይስጥልኝ። በዚህ አጋጣሚ እንግዲህ ሙና አለች፣ ያው ታውቃታለች። አስገብተሻት እሷም explain ብታደርግ የተሻለ ነው ብዬ አስባለሁ። መልካም ጊዜ። አመሰግናለሁ። ሙኒት ካለሽ ጻፊላለ አቡ።
አንቺ የጋበዝሽው ሰው አንቺ ባለሽበት ያውራ። አንቺ የጋበዝሽው ሰው አሁን ሚሚን ጠራሻት አይደል? ቆይ ተናገሪላት አልኩሽ፣ ተናገርሽላት፣ ራሷን ነጻ ውስጥ
የሚሚማ ይኸውልሽ አቡ፣ የሚሚ እኮ ከጎን ያቺ ሴትዮ የተነሳችው የአድዋ፣ የሚሚ ደግሞ የእነዚህ ምንድነው የመጡ ጊዜ ምንድን ነበር ከአውሮፓ አልመጡም እንዴ? አንቺንም ጠርተውሽ
አውሮፓ ሊሸልሟት
አሁን እኔ ደስ ጥሩ ነገሩ ምን መሰላችሁ? ከዚህ በኋላ ፎቶ ከማን ጋር እንደምነሳ ደግሞ አላውቅም። እንዴ ልመርጥ
እምቢ እምቢ
ነው እንጂ ቆይ
የሆነ ሰው መጥቶ ፎቶ ልነሳ ሲልሽ አምሮሽ አይ thank you አልፈልግም በይ
እንዳትነሽ ሆኖብኝ ከጎኔ ተቀምጣ እንትና አይ ሙኒት ያው ቅድም ስትነግርሽም ስለነበረ ሳሪ ያለውን ነገር እንድታስረዳሽ ከራዋ ጋር በባለፈው ስለነበረው ነገር ስለሆነ ይህን ያህል እኔም የማስፈልግ አይደለም። በዛ ላይ አቡ ቁርስም አልበላም።
ሙኒት ማናት? Flower ላኪ ቢያት።
በቀደም ከእሷ ከሳሪ ጋር ነበረች እሷ እዛ የነበሩ ጊዜ ስለ እሱ ቅድም ሳሪ ስላለችሽ ነው እንጂ ለሌላ ጉዳይ ለሌላ አይደለም።
ትናንትና ወንድም ካሊድ መግባት ፈልገ ነው ላስገባክ። ትናንትና እንትና መማር መታ ነበር እኮ እና እሱ ይመስለኛል መማር ሙኒት ልታወራ ፈልጋ የምታጠራው ነገር አለ ብላኝ አንዴ እርዳታው ተሰብስቦ ይለቅ ብያት ነው ትናንትና መታ። ስለዚህ እሷ ናት ሙኒት MUNI Okay።
እችት ሙኒት እዚህ ጋር
ትናንትና መማር መታ ቆይ እርዳታ ላይ ነኝ እርዳታው ይለቅ ብያት ነው ትናንትና ሄደችው። ስለዚህ አሁን እርዳታውን ስለጨረስን መነጋገር እንችላለን።
እሺ እኔ አለው mute አድርጌ እቀመጣለሁ። እሺ ታውራ ሙኒት ያው እሺ።
ሰላም፣ እንዴት ዋላችሁ? ሰላም ሀቡ፣ ረዋን፣ ሳራ።
እንዴት ነሽ?
አልሐምዱሊላህ። ሀቡ ያው እኔ የሚዲያ ሰው አይደለሁኝም። ተቸገርኩ ለሚል ሰው እህቶቼ ሲጠቁሙኝ በአካል ነው በመገኘት የምረዳው። የዛን ዕለት ከባድ ቀን አሳልፈን እያለ ረዋን መንገድ ላይ እያለቀሰች ነው ሲባል ተነስቼ ደከመኝ ሳልል ነው 4 o'clock እዛ የደረስኩላት። ደርሼም ደግሞ ኪያ የሚባል ወንድማችን አብሮን ነበር። ሳራንም ጠራን። የት ነሽ ያለሽው እንድረስልሽ ብለናት headquarter ነኝ አለች። Headquarter ይሄን case እንደማይቀበሉትም እያወቅኩኝ ልምጣልሽ እንጨርስ ስላት no ጨርሻለሁ እመጣለሁ አለች። ስትመጣም እንኳን እንዲህ ጠውልጋ እያየኋት ምግብ ብይ አላልኳትም። እንቀመጥ እንዝናና ይሄን ይሄን አላልኳትም። ታሪኳን ስታስረዳኝ ቀጥታ ከሳራ ጋር ሆነን የሴትዮዋ ቤት ነው የሄድነው።
የሴትዮዋንም building ሁሉንም ነገር ያሳየችን እሷ ናት። ያኔ ሰው አልደረሰላትም ስለተባለ በፍጥነት የቻልነውን ለመድረስ ነው የሞከርነው። ከዛም አልፎ ሴትዮዋ ቤት ድረስ ሳራ ቅድም እንዳስረዳችሽ ገብተናል። በማግስቱም ደግሞ ያለችበት ሱቋ ድረስ እኔም ስንሄድ እኔም አብሬ ነበርኩኝ፣ ነግሬያታለሁ። ብልጡኝ፣ ገንዘቡን በእጅሽ ያዢ፣ ሌላው case ይቀጥላል። ብዙ ነገር ተነጋግረን ነበረ። ግን ህዝቡ ዞሮ ምንድነው ጀማዎቹ እንዲህ ብለው ጀማዎቹ እንዲያርገው እንዲያርገው ይከብዳል ለመስማት። አንቺ ከልብሽ የሆነ ነገር እያደረግሽ በሞራል እነሱ ተነስተው ሲኮረኩምሽ በጣም ነው የሚሰማው። ረዋን እኔ አጠገብሽ በመጣው ሰዓት አንድ ነገር ሴትዮዋን cover ሊያደርግ የሚችል ያልኩሽ ነገር አለ። Even ጠበቃ ራሴ ያቆምልሻለሁ። የበፊት ጠበቃሽ መሰረዝ አለበት። ታሪክሽን ሲገለባብጥ የነበረው ሰው ማን እንደሆነ በግልጽ ስለማውቀው ያ ሰው ይሄንን ጠበቃም contact ሊያደርገው ስለሚችል ሌላ ጠበቃ ነው መቆም ያለበት ድረስ ነው የተነጋገርነው። ዛሬ ግን እኛን ከጀማዎቹ ጋር ምን ደባለቀን?
ማን ነው ጠበቃውስ? ለምን ሁሉ ነገር ግልጽ አይወጣም?
ግልጽ እኮ እየተናገርኩኝ ነው እኔ ሀቡዬ።
እና በግልጽ አፍረጥርጭው።
ተናግራለች። ታሜ ነው ጠበቃው፣ ታሜ አይደለም። እሷ እንትኗን የሰጠችው ሰው አለ አይደለ እንዴ?
የያዘው ታሜ ነበረ ጠበቃው።
አዎ። እና ጠበቃ አላወቅኩኝም ማን እንደሆነ። ጠበቃው በግልጽ ማን እንደሆነ አላውቅም። ጉዳዩን ታሜ UAE pass ዋን ይዛው ሰጥተው እየሰራላት እያለ ጉዳዩ ተበላሸ። መበላሸትም ሳይሆን መንግስት ፈረደ። Okay። ከዛ በኋላ ግን ጠበቃ በራስሽ አቁመሽ ከሆነ፣ አቁማ ከሆነ ከእነዚህ ሰዎች ጋር contact ሊኖረው ስለሚችል አዲስ ጠበቃ አቁመሽ እንዲህ እንዲህ ይደረጋል ነው እንጂ ያልኩሽ ከልጅቷ ጋር ልጅቷን cover የሚያደርግ አንድም ነገር ያልኩሽ የለም። Cover ም ላደርጋት አልችልም። ፓራሚስ ሌባ እስከሆነች ወይም እስከሰረቀች ድረስ እንዳንቺ የተቸገረች
ለምን ሄዶ መነጋገር ያስፈልጋል? ማሪ፣ ሌባን ማናገር ለምን ያስፈልጋል? ከሌባ ጋር ድርድር ለምን ያስፈልጋል?
ድርድር አይደለም። ይኸውልሽ አልደረሳችሁ፣ ማንም አልደረሰላትም። ዝም ተብላለች ለተባለው እኮ ነው እዛ ድረስ የሄድ ነው አለን። ልጅቷ መያዝ ከሆነ ያቃተው እዛ ቆመንም በአካል እሷ እስከወጣች ድረስ እዛው ተቆሞ እኮ 999 ተደውሎ wanted ያላችኋት ሴት እዚህ አካባቢ ያለች መያዟት ይባላል አይደለ እንዴ? ግን በግልጽ እሷ አልወጣችም። አንደኛ ነገር፣ ሁለተኛ ነገር
ከቤት ሴትዮዋ ከቤት አትወጣም። ከቤት የምትወጣው ሌሊት ብቻ ነው። ምንድን ነው warning ሰጠክ ወንድም ካሊድ warning ሰጠክ። እስቲ ምንድን ነው reason ኑ? ቆይ እንዴ ምን ታይቶ ነው? Oh my God, warning ሰጥቶ ሪሙቭ አደረገው። ቪዲዮ ሲከፍት ምን እንደታየ አላውቅም። እና ሴትዮዋ ስለማትወጣ በቀን በማታም ራሱ ስትወጣ እሷን ስታስፈራራት ሄዳ ሱቋ ጋር አባያ አድርጋ በነስር አድርጋ ነው፣ ማንም እንዳያውቃት ማለት ነው።
ደግሞ ሀቡ በኢመራት ህግ ይኸውልሽ CID ጋር ሄዳ complain ስታደርግ ቀጥታ ሰዓት ትነግራቸዋለች። እኔ ከስራ መውጣው የዛን ልጠይቅሽ ከስንት ሰዓት እስከ ስንት ሰዓት ነው የምትወጪው? ከ10 ከሩብ ጀምሬ ነው የምወጣው ስትል እነሱ ከ10 ሰዓት ጀምረው እስከ 12 ሰዓት ያለውን፣ even ከ3 ሰዓት ጀምረው፣ ከ9 ሰዓት ጀምረው እስከ 12 ሰዓት ያለውን አውርደው check ይደረግልሻል። ዋናው እዛ ጋር መድረስሽ ነው። አትፍሪ፣ ማንም ምንም አያመጣም። ከነዚህ ማበረቻቻዎች ውጪ እሷን ሊያስፈራት ወደኋላ እኔ እንዲያውም ሰው በሚዲያ ሳይሆን በህግ ሲሄድ ነው እማምነው። በህግ ሲሄድ ነው እማምነው።
በህግ ሄዳማ ተደባበሰባት ሚዲያ መሰለኝ።
ያጠፋችውን ጥፋት ልንገርሽ። አዎ በትክክል።
ብሯን አዋጥቶ
አዎ፣ እዚህ ጋር እራሷ ተገኝታ አንቺም ቆመሽላት ማለት ነው።
ከህግ ራሱ ሚዲያ እንደሚበልጥ ታውቂያለሽ?
እሱን ማለት አልችልም።
ሚዲያ ማለት ህዝብ ነው።
አቦ
ህዝብ እንዳያውቀው ነበር የተሸፋፈነው። በህግ ሂጂ ሚዲያ ላይ አትውጪ ተብላ 2 ዓመት ተደባብሳ
Okay፣ እነሱ ይኸውልሽ አቦ ልንገርሽ፣ አዎ ሀቋን አግኝታለች።
ገንዘቧ እየተተካላት ያለው።
ሀቋንም ሳይሆን የእናንተን እርዳታ ነው ያገኘችው። ሀቋ still ሴትዮዋ ጋ ነው ያለው። ግን ይኸውልሽ ሀቡ ልንገርሽ፣ ህግን ራሷ ነች መከታተል ያለባት። እከሌ ተከታተልልኝ ብለሽ አንቺ ከፍተሽ ከሰጠሽው እሱ እንደፈለገ ነው የሚያስኬደው። ራሷ ብትሆን የተከታተለችው ታውቀው ነበር።
ብቻዋን ናት፣ ብቻዋን ናት። የቤት ኪራይ ለመክፈል፣ ምግብ ለመብላት መስራት አለባት። ፍርድ ቤት በየቀኑ መመላለስ ብቻዋን አትችልም። ስለዚህ የሰው እርዳታ ያስፈልጋት ነበር። ስለዚህ አምና የረዳችው ሰው እሱ ለእኔ ይፋ አወጣዋለሁ፣ ብሩ አይለቅና ችግር የለውም። አሁን አንቺ የገባሽበት ጉዳይ ምን ነበር? እሱን ብቻ እናወራ።
እኔ እሷን ከህግ የሚያሸሻትን ነገር ብያታለሁ፣ ተከላክያታለሁ። ወይም ሌባዋን ደግፌ የተናገርኩት ነገር አለ? እሷ
ብሯ ይሙላላትና ከዛ ሌቦቹን እኔ ያጋልጣለሁ፣ ችግር የለውም። ግን አሁን አንቺ የምትናገረው ነገር አለ ሙኒት ብላይ ነው ሳሪቲ፣ እሱን እየጠበቅን ነው።
እኔም ጥያቄ ነው ያለኝ። ይህንን የምናገረውን ነገርኩሽ። ጉዳዩን ይዘውት የነበሩት ሰዎች እነዚህ ናቸው እንጂ እኔ አይደለሁኝም፣ እኛ አይደለንም።
እነዚህ እነማን ናቸው? ጥሪልና ስም።
እነ ታሜ ያልኩሽ እኮ ሀቡ።
ታሜ አንድ ሰው ነው። እነ ታሜ ነው ወይስ ታሜ?
ታሜ ያለችኝም እሱን ነው። ታሜ ነው ጉዳዩን ይዞት የነበረው።
Okay።
እና እኔ ከህግ እንድትሸሽ ወይም right እንዳታገኝ ያደረኩት ምንም ነገር የለም። ይሄንን
Flower ላክ ታሜ፣ flower ከሰረ ታሜ፣ flower ላክ።
السلام عليكم ورحمة الله።
ወአለይኩም ሰላም።
እንዴት ናችሁ?
እንዴት ነህ ታሜ? ደህና ነህ?
አልሐምዱሊላህ፣ ሰላም ናችሁ?
አለን አለን።
አልሐምዱሊላህ። طبعا ገና ሳትጠይቁኝ መጀመሪያ እህቴ አላህ ከአንቺ ጋር ይሆን እስከ መጨረሻው፣ እህቴ ራቢያ ረዋን ማለት ነው። ምንም ደስ አላለኝም ከመጀመሪያ፣ ያኔ እንደዚህ ሲያደርጉሽ፣ እንደዛ ሰዎች even ሲያስፈራሩሽ ይመስለኛል። እኔ ማለት የምፈልገውን ነገር حسبي الله ونعم الوكيل። ግን አንቺ ማለት ምናልባት ታምራት እንዲህ ሊጉደኝ ሞክሮ ነበረ። أنا بقول لك بصراحة እኔ ምንም እጅ የለብኝም። ያቺ ሴትዮዋ ወላሂ ثم ወላሂ እዚህ ጋር 12,000 እኔ ሰው አልፈራም፣ ረብል ዓለሚን ነው የምፈራው። ልጅን የንሰኝ እኔ ልጅቷ ሴትዮዋ ማለት ነው አላቃትም፣ ስልክ ቁጥሯን አላቅም። ከዛ ውጭ እኔ ማውራት ብዙ አያስፈልግም። ግን ወላሂ ثم ወላሂ ልጅን የንሰኝ ያቺ ሴትዮ አላቃትም፣ ስልክ ቁጥሯ እንኳን እኔ አላቁም። ደግሞ UAE ባስ አንቺን ማለት ኮድ ገባልሽ ያልኩሽ ሰዓት ሲጀመር በዚህ ጉዳይ አይደለም። የመጀመሪያ ጉዳይሽ የነበረው ስለ already ፍርዱ እኔ ጋር አለ፣ አሳየውሽ صح የተፈረደልሽ ማለት ነው። በዛ ምክንያት ነበረ ማለት ነው። አንቺ حتى የዛ ጊዜ እንዴት ነው በ online በ video call ከፍርድ ቤት እንዴት ልግባ ስትኝ link ኡ ተላከልሽ እንኳን download ማድረግ ያልቻልሽ ኢሜይልሽን ማለት ላክልኝ ያልኩሽ account ከፈትኩልሽ። በነጋተው ጠዋት ትልተት ዝም ይልሽ ከሆነ ፍርድ ቤት እስክትገቢ ድረስ ማለት በኦንላይን ፍርድ እስክታገኚ ከጎንሽ ነበርኩኝ። ይሄ የአራተኛ ወር ላይ or አምስተኛ ወር ላይ ነበረ። ሰባተኛ ወር ላይ ይህንን ነገር እየመጣ እንደውም ሀቢባ ቤት ነበረ ራቆቴን ምናምን ምናምን የመጣሽ ሁለት እስከ አንቺ ቤትሽ ድረስ መጥቼ በዛው ሌሊት ፖሊስ ጣቢያ ሄደን case ኡን ለመክፈት እምቢ አሉን። ليش message የተላከልሽ ከቪዲዮቹ ጋር ማለት ነው። Message የተላከልሽ በአማርኛ ነበረ፣ አንቀበልም፣ ሂዱ ነው አስተረጉሙት። አንቺ ደግሞ ማንንም አታቂም፣ ማስተረጎም ራሱ አታቂም። የሆነ ቦታ ወስጂው ራሱ ትዝ የሚልሽ ከሆነ ትክክለኛ ለምን እኔ አማርኛ እና አረብኛ ስለምችል ትክክለኛ ትርጉማን ስላልተሰጠ no no አይሆንም፣ ሌላ ትርጉማን አደረግን እስከ ትክክለኛ እየደረሰንበት። ከዛም በኋላ በነጋታው ሄደን በጠዋት ትዝ የሚልሽ ከሆነ case ኡን ከፍተን ድጋሚ ማለት ኑ ተባልን ስልክሽን ለመውሰድ ብሎ ያ ሁሉ እኔ حتى ከስራ እየወጣሁኝ እኔም ከጎንሽም ነኝ አሁንም። لكن አንቺ ማለት ምን ረብል ዓለሚን ምን ይላል መሰለሽ? بسم الله الرحمن الرحيم إذا جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። ሱብሓነላህ፣ በጥርጣሬ ብቻ ማለት አንድ ሰው ከጠረጠርሽ እንደዚህ አደረገ ብለሽ ይሄ ማለት የረብል ዓለሚን ማለት ያኔ አፉ አይልሽም። እኔ ማለት በስሜ ብቻ حسبي الله ونعم الوكيل ከመጀመሪያ ጉዳይ የነበረ አሁን በዚህ ደግሞ የማይመለከተኝ እኔ ወላሂ ثم ወላሂ ዋትሳፕሽን ከፍተሽ ግቢ እና እዩ። የዛው ቀን ማለት እያለቀስሽ ወጣሽ ማለት ገና ሀቢባ ጋር ሳትመጪ ሂጂና ዋትሳፕሽን እዩ። አረ እህቴ የት ነሽ? ደረስኩልሽ፣ የት ነሽ ያለሽው? እየፈለግኩሽ ነበር። እኔ ማለት እንደ ሌሎቹ ማለት ቁጭ ብዬ እዚህ ጋር ቲክቶክ ላይ እስኪ አበባ ላኩልኝ፣ እስኪ ምናምን ላኩልኝ፣ ምንም ከዚህ ነገር የምጠብቀው ነገር የለም። እኔ ለአላህ የማደርገው ነገር እህቴ አንቺ ከዛም በላይ ታውቂያለሽ። ግን እኔ በልጅን ማልኩኝ ወላሂ ثم ወላሂ ሴትዮዋን አላቃትም።
ስልክ ቁጥሯን እንኳን አላቁም። ያናገረኝ በእነሱ በኩል የለም። የአንቺን ጉዳይ 1% يا رب العالمين እኔ የሆነ ነገር በቤቴም በልጆቼም በየሆነ ነገር ማለት የአንቺን ጉዳይ ካበላሸውብሽ رب العالمين ይበቀለኝ። አሁን መጠየቅ የምትፈልጊ እህት ሐቢባ እንጂ ሁላችሁም እዚህ ጋር አከብራችኋል። እህቴ ረዋን፣ አንቺ የምትፈልጊው ነገር ካለ፣ አንቺ የሆነ አረጋግጥሽ አዎ እንደዚህ አደረግ ካልሽኝ ይኸው እኔ ሰው ፊት ለፊት ክጅኝ የፈለግሽውን ነገር።
እሺ ላውራ። እሺ፣ ከእስር ቤት መጀመሪያ ክሱን የተከታተልክልኝ ኦንላይን ላይ ጠበቃ እናያስልክ አይ አያስፈልግሽም ጠበቃ፣ አንቺ እኮ ሙሉ መረጃ አለሽ ብለኸኛል። ያው አንተም ስላለ ስለምትከታተልልኝ አምኜሃለሁ። Already በአንተ ያልቅልኛል ብዬ ሙሉ እምነት እንትን ብዬሃለሁ። የገባህ በየጊዜው ታይልኛለህ። የፓስ እንትን ምንድን ነው ቁጥር ሲመጣልኝ confirm እያልኩልህ እየገባህ ሙሉ መረጃውን ታያለህ። ዛሬ ምን አደረጉ፣ ምን ተባለ፣ everything እየተከታተልክልኝ ነበረ። እሱን አልክድም፣ አመሰግናለሁ። ግን ከእስር ቤት ወር ከ10 ቀን ታስራ ስትወጣ ከእስር ቤት ሞል ድረስ መታ ያደረገችውን አድርጋ ነው የሄደችው። እና እንዴ ከእስር ቤት እኮ ተፈታች እኮ ብዬ እያለቀስኩ ስደውልልህ አዎ አውቃለሁ፣ እንዴ እንዴት ለእኔ አልነገርከኝም እሺ እንደወጣች ብዬ ስለ አይ ወጣች ማለት እኮ ፋይሉ ተዘጋ ማለት አይደለም አልከኝ። አንድ ሁለተኛ ደግሞ ባሏም ደግሞ አብሮ ነው የተያዙት አይደል? ታውቃለህ፣ ባሏም ተይዟል። ሌላ case፣ በእሷ case ባሏም ተይዞ ነው ታስሮ ነበረ። ከዛሬ ነገር ባሏም እኮ ተፈታ ስለው አዎ ምን ችግር አለው? 5,000 ብር ቼክ አጭበርብሮ ነበር፣ እሱን ከፍሎ ነው የወጣው። እሷም በዋስ እንደወጣች ነገርከኝ። ባሏም እንደዚህ። ይህንን እንዴት ልታውቅ ቻልክ? አንድ ሁለተኛ ደግሞ እኔ ሳላቅ፣ የእኔ ውክልና ሳይኖር እኔ ሳላቅ እንዴት ከእስር ቤት ልትወጣ ቻለች? አንድ ሁለተኛ ደግሞ እንዴት ፍርዱን እኔ ያለኝ ፍርድ አለ፣ መንግስት የፈረደልኝ ፍርድ አለ። ያንን ፍርድ እንዴት እሷ ገልብጣ ሌላ ፍርድ ልትይዝ ቻለች? በምን እንዴት? ማን ነው ከጀርባ ያለው? ማን ነው የረዳት? እሺ ማን ነው ማለት ያንን ፍርድ ወረቀት ለነሳራ አልሀበሻ ያሳየችው እኔ ሳላቅ እንዴት ሊሆን ቻለ? በቃ ማለት እንዴት ሊሆን ቻለ? እኔ ጋር ፍርዱ ሌላ ነው፣ መንግስት የፈረደልኝ እሷ እያሳየችው ያለችው ሌላ ነው። እሺ እኔ ወዴት ልሄድ? ማንን ልመን ታዲያ? አንተን አምኜ ካለው ሰጥቼሃለሁ ሁሉ ነገር፣ ኢሜይልን ሁሉን ታውቃለህ። ማንን ነው መቀጠር ያለብኝ?
ብቻ አልነበርኩም እህቴ፣ ትዝ የሚልሽ ከሆነ አንቺም የሆነ እሺ የሆነ ጊዜ እንዲሁም የሆነ ሰው እኔም ስም መጥቀስ አልፈልግም፣ አቡዳቢ ነው እየረዳኝ ያለው ስለ ፍርድ ቤት ነገር ብለሽኛል፣ ስለ ጠበቃ ስለ ምናምን፣ እኔ እሱን አላውቅም።
እዚህ ጋር መደባበቅ ምናምን አያስፈልግም። እንትና ማነው ስሙ? ይሄ
ሳላህ ነው ገና።
ሳልሕ ነበር።
እኔ ማለት አላውቅም ለማን እንደምታስተላልፊ። እኔ እንደውም ለማንም እንዳትልኪ ብዬሽ ነበር። صح ولا لا? እያስጠነቀቁሽ ማንም አትመኒ።
የለበትም፣ እጁ የለበትም።
طيب ለማንኛውም እሺ፣ አሁን አንቺ ማለት ይኸውልሽ ስለ እስር ቤት
አማከረችው እንጂ ኢሜይሏን
አማከርኩት እንጂ ስለ ኢሜይሌ አንድ
ይኸውልሽ ሀቢባ፣ አንድ ነገር ልንገርሽ። አልሐምዱሊላህ ያኔ አብዛኞቹ እዚህ ጋር የተማሪዎች ናቸው። እህት ሀቢባ፣ UAE Pass ወይም username ማለት ነው case አይዘጋም። Case ለመዝጋት ግዴታ አንቺ ፖሊስ ጣቢያ መሄድ አለብሽ። በነገራችን ላይ ይሄ ማለት ሌላ ጉዳይ ነው። UAE Pass ማለት already ይኸውልሽ እኔ ጠበቃ አያስፈልግሽም። ለምን እኔ ገብቼ system ላይ حتى screenshot አለኝ። አሁን ማለት ከፍቼ አሳያለሁ። ወይም በአንቺ ስልክ ረዋን ከፍተሽ ማሳየት ትችያለሽ። እኔ ማለት UAE Pass ሽን አንድ ጊዜ ብቻ ነበር የጠየቁሽ ለፍርድሽ ብዬ ማለት ነው።
አዎ።
አንቺ ገብተሽ
በኋላ እኔማ ቀየርኩት እኮ። ከዛ በኋላ እኔ ቀየርኩት፣ ፓስፖርት ምናምን ቀይሬው የሆነ ጊዜ ገባ።
መጀመሪያው ጥያቄ ጠበቃ አያስፈልግሽም ለምን አልካት?
ለምንድን ነው ያልኳት? Already ፍርዱ ወጣላት ሀቢባ፣ ፍርዱ አሁን እልክልሻለሁ። የተፈረደላት already ማለት 50,000 ድርሃም ነው፣ ግን 47,000 ድርሃም ነው የተፈረደላት። ፍርዱ እሷ ጋር አለ፣ እኔ ጋር ከፈለግሽ እልክልሻለሁ። ስለዚህ የምን ጠበቃ ነው የሚያስፈልገው? ጠበቃ መቼ ነው የሚያስፈልጋት? በሁለተኛ ጉዳይ ከ2 ወር በኋላ የእህቴ ራቆቷን ቪዲዮ ሲልክላት ወንድሟን፣ ከዛ ማስፈራሪያ ጽሁፍ ላክላት በአማርኛ እያስፈራራት እንደዚህ እንደዚህ ሲላት፣ በዚህ ጉዳይ ምናልባት አዎ እዚህ ጋር ጠበቃ ሊያስፈልግሽ ይችላል እንጂ የመጀመሪያ ጉዳይ ስለ 50,000 ድርሃሙ አያስፈልግሽም። ለምን already ተፈረደልሽ ነው።
አሁን እኮ ያ የተፈረደው
አሁንም ከጎኗም ነኝ።
እኔ ማለት የተደረገችው ነገር በእህቴ ነው የተደረገው።
ስለ ጠበቃ አያስፈልግም ጥያቄ መልስ ሰጥቷል። ሁለተኛው ጥያቄ ደግሞ በሌባዋ በዋስ መውጣት አንተ ምንም ከሌለበት ነገርካትም አስቀድመህ
ወላሂ አላውቅም። ወላሂ ልንገርሽ ሐቢባ፣ وراس أمي، وراس أمي፣ እህት ራቢያ እሷ ደውላ ታሚ ወጣች አለችኝ። ገባች ወጣች እስር ቤት። أقسم بعزة الله وجلال الله እህት ራቢያ ትደውልልኛ፣ ታሚ ወጡ እኮ፣ ታሚ ታሰረች ከነ ባለቤቷ፣ ግን ባለቤቷ የሌላ ጉዳይ ነበረ። أقسم بعزة الله وجلال الله እኔ ምንም የሚያስዋሸኝ ነገር የለም። ወላሂ ثم ወላሂ እኔ ምንም የማውቀው ነገር የለም። እኔ ፖሊስ ጣቢያ ምናልባት አራት ጊዜ ከእህቴ ጋር ሄድኩኝ case ኡን እንዲከፍትላት። ለምን ብትይ ሁሌም ስትሄድ የሚሰማት የለም፣ የሚከፍትላት የለም። እኔ በደንብ እንዳስረዷችሁ እሷም እያየች በሌሊትም ስንቴ ሄድን፣ ጠዋትም በ8 ሰዓት ጊዜ ማለት ስንቴ ሄድን። ስልኳን ለመውሰድ ራሱ ማለት ሊመረመር ብሎ ስንቴ እዛ ስንት ሰዓት ቆየን? ምናልባት more than 6 ሰዓት ማለት ነው። ከዛ ሰውየው አይመጣም ብሎ ነገኑ የተባለን ነበረ። እህቴ እኔ ማለት حسبي الله በጣም ትልቅ ናት። አንቺ ምናልባት በጥርጣሬ ብቻ ታሚ እንደዚህ አደረገኝ ከሆነ ከ رب العالمين ሒሳቡ ትልቅ ነው። እኔ ማለት ሰው እንዲፈርድልኝ ወይም ታምራት ጥሩ ሰው እንዲልኝ አልፈልግም። ወላሂ እኔ ሰለቸኝ ሰለቸኝ። أقسم بالله በገባሁት ቦታ ማለት ጥሩ ነገር እያደረግኩኝ በሌላ እኔ አማርኛ ማስረዳትን ስለማልችል ብዙ ሰው ማለት እኔ ይወቅሰኛል። እኔ أقسم بعزة الله وجلال الله ያልኩኝ የአንቺን ጉዳይ እስከ ዘላለም እኔ ከጎንሽም ነኝ። ለምን አንቺ ተበደልሽ ማለት እኔ ቪዲዮ ደግሞ እኔ አይቻለሁ እህቴ፣ እኔ አይቻለሁ። እኔ ለእናቴ ለእህቴ የማልፈልገው ነገር ደግሞ ለማንም እኔ አልመኘው። እየሰማሽ?
ከዚህ በኋላ ማንም አያስፈልጋትም። Already
አያስፈልጋትም። እኔ ወላሂ ሐቢባ እስኪ አጠገብሽ ናት ጠይቃት። ማንንም እንዳታምኒ አልኳት። ለማንም share እንዳታደርጊ አልኳት።
አምናት ነበር ኢሜይሏን፣ password ዷን፣ UAE pass ዋን everything የሰጠችክ እንደ ወንድም ለሴት እንደምትቆረቆር ስለምታውቅ ታደርገኛለች ብላ ነበር።
ወላሂ አልቃጥኩም يا ሐቢባ ወላሂ أقسم بالله እኔ ማለት አልጎዳኋትም يا ሐቢባ ወላሂ። እኔ ይኸውልሽ ኢሜይሏ ሲጀምር ምንም አይጠቅምም። UAE Pass አንድ ጊዜ ብቻ ነው ማለት የከፈተችልኝ። እሱ ምንድን ነው አሁን እሷ ትክፈትልሽ ሁለተኛ ስልኳ ስላለ ማለት ነው። Already voice እና እየተላካክን ማለት ነው። ነገ ቀጠሮ አለኝ እንዴት እንደምገባ link ኡ ተላክልኝ፣ ግን እንዴት ብዬ ልክፈተው? User ም አልነበራትም። እኔ ነኝ የከፈትኩላት። UAE Pass ክፈቺ ኢሜይልሽን ላክልኝ። ለምን እንድከፍትላት ነው account እንድከፍትላት እንጂ ለሌላ ጉዳይ አይደለም። ሲጀመር በ UAE Pass ማለት የሚዘጋ case የለም። ፍርድ ቤት እኮ ነው።
አዎ፣ አይ case ኡን አዘጋህብኝ አላለችም፣ ግን እነሱ ሲፈቱ አንተ ልጅቷ በዋስ እንድትፈታ
ወላሂ አላውቅም። እሷ ናት መጣ የነገረችኝ።
ቆይ ታሜ እየተደማመጥን አሁን ረዋን ያለችው ምንድን ነው? ደውላ አንተን እሷ faint በላች ሞል ውስጥ ሌባዋ ፊት ለፊቷ መታ ስታያት፣ ከዛ እራሷን ካወቀች በኋላ ሆስፒታል ነቅታ ደህና ከሆነች በኋላ ደወለችና ታሜ ሌባዋ እኮ መታ ፊት ለፊት የቆመች ስትልክ I know አውቃለሁ። ታዲያ ዋስ
ነው አላልኩም። እንዱም እኔ
ነፃ ወጣች ማለት አይደለም።
አንድ ልጅ አናግርሃለች፣ አንድ ልጅ አናግርሃለች ካስታወስክ ተው። እኔ እሷ ብር የላትም፣ ግን እኔ ብር እንትን ልበልና ጠበቃ እንያዝ እንዴት ሊወጡ ይችላሉ?
ማን የደወለልኝ?
አስታውስ በደንብ አናግርሃለች። አንድ
ማናት? ማናት? ማን ስለ አንቺ ጉዳይ ያወራኛል?
በእኔ ስልክ ስልኬን ወስዳ።
እሺ አሁን የሆነ ጊዜ እንደዚህ ስትይ ምን ነበር ያልኩሽ? እንዱም ቪዲዮ መቅረጽ ስለማትችይ live ግቢ፣ ቲክቶክ live ግቢ። ማንኛውም ሰው ቢመጣብሽ already አንቺ live ነሽ። ስለዚህ አንቺ አውቀሽ የቀረጽሽው ሰው የለም ብዬሽ አልነበረም እንዴ? ዝም ብለሽ live ግቢና አንድ ሰው ቢመጣ خلاص ድምፁን ማንነቱን ሁሉም ይወጣል። እኔ እህቴ ከጎንሽም ነኝ። አሁንም ምንም ሺ ነገር ማለት እሷ እቺ ማለት حسبي الله ونعم الوكيل በልጆቿ ነው የምታገኘው። አሁን እንድትደሰት አልፈልግም። ይህንን ነገር እያየች እየሰማችኝ ከሆነ እኔ መቼም አላውቃትም ሲጀመር።
አሁንማ ዓለም ከጎኗ ነው። በዚህ ሰዓት አሁን ዓለም ከጎኗ ነው። የዓለም ሕዝብ ከጎኗ ነው።
رب العالمين ከዛም በላይ ማለት ከሷ ጎን ነው ወላሂ። ግን እኔ ደግሞ በማላውቀው ነገር ደግሞ እዚህ ጋር በጥርጣሬ እህቴ አንቺ ማለት አሁንም በጥርጣሬ ለምን እንደዛ አደረገ? እኔ አንድ ቀን ማለት ስለከፈትኩት ወላሂ እኔ ለአንቺ ጥቅም ነው አንቺን account እንዲከፈትልሽ ቀጠሮ እንድትገቢ ፍርድ ቤት ነው ማለት ነው ባስሽን የጠየቁሽ እንጂ ለሌላ ጉዳይ አይደለም።
አይ አንድ ቀን ብቻ አይደለም፣ ረጅም ወር።
Password ዷን ከቀየረችው በኋላ ራሱ ለመግባት ስትሞክር ለእሷ verification code እየመጣላት ነበር እየጠየቃት።
በፍጹም በፍጹም በፍጹም። ይኸውልሽ አይደለም። አሁን ይኸውልሽ ኢሜይል እና password የተደረገላት እኔ ማለት ችግሩ በዚህ ስልክ ራሱ ይኸውልሽ የተደረገላት user እና password ጀልሳ ለመግባት የፍርድ ጀልሳ ነበረ ሀቡ مش የ case ምናምን ምናምን አይደለም። እሺ፣ አሁን ደግሞ status፣ የፍርድ status ለማየት نيابة ፍርድ ቤት አይደለም፣ እሱ UAE Pass ነው። እንትኑ username እና password ለጀልሳ ለመግባት እህቴ አሁን ዋትሳፕ ገብተሽ አሰያት። يعني አንቺ screenshot ያደረግሽልኝ message link ተልኩልኝ ነው ታሚ፣ ነገ ቀጠሮ አለኝ 8 ሰዓት፣ ግዴታ ማለት በኦንላይን መግባት አለብኝ። እንዴት አድርጌ ነው የምገባው? እኔ አጅማን ስለሆንኩኝ አንቺ ዱባይ ስለሆንሽ መጥቼ ላስተካከልልሽ በዛው ሰዓት አልቻልኩም። ሌሊት ነበረ ያናገርሽኝ። ከዛ account ከፈትኩልሽ፣ UAE Pass ክፈቺ፣ ከዛ ኢሜይልሽን ላኪልኝ አልኩሽ። ኢሜይል ከዛ እኔ ራሴ password አደረግኩልሽ። ይሄ password እና ኢሜይል ለምንድን ነው? የጀልሳ ፍርድ ማለት ከዳኛው ጋር ለማውራት ነው እንጂ ስለ ሌላ ፋይል ምናምን አይደለም እህቴ። ይሄንን አንቺ misunderstanding ከሆነብሽ
እሺ፣ ግልጽ የሆነ ጥያቄ እኔ ልጠይቅህ ታሜ ፍቀድልኝ። ግልጽ የሆነ ጥያቄ፣ ሌባዋን ማን ነው በዋስ ያስፈታት?
ይኸውልሽ፣ እኔ ማለት እንደተረዳሁት እቺ ሌባዋ ማለት ስሟን ያው ሁላችሁም ታውቃላችሁ። ብዙ አውቃለሁ፣ ከነ ፎቶዋ ፓስፖርቷ ሁሉንም ነገር አለኝ።
ስሟን ፎቶ አለ።
ግን ይኸውልሽ እኔ አላውቅም። እሷ ማለት ብዙ ሰው አላት ይመስለኛል። ይህንን ነገር የተረዳሁት ከመጀመሪያ ነው፣ ከእህቴ ማለት ነው። ለዛ ነው እኔ ቶሎ ማለት ብዙ ጊዜ ከእሷ ጋር ከእሷ ጎን ነው ማለት የምሆነው። እኔ በየቀን ማለት ራቢያ ጋር መሄድ አልችልም። ለምን? አንደኛ ስራ ነኝ። ከዛም በኋላ እኔ የምኖረው አጅማን፣ እሷ ደግሞ ዱባይ። በየቀን ከእሷ ጋር መሄድ አልቻልኩም። መጨረሻ ላይ የሁለተኛ case ማለት ነው የራቆት ነገር እኔ እስከ case ኡ እንደተከፈተላት ከዛም በኋላ እህቴ ጠበቃ እዚህ ጋር ካስፈልግሽ እዚህ ጋር ማስያዝ ትችያለሽ። ግን የመጀመሪያው ስለ 50,000 ድርሃም already ፍርዱን ስላገኘች አልሐምዱሊላህ እፈይ ብዬ ነው። ግን የሁለቱ
አያስፈልግሽም ነው ያልካት ታሜ፣ መያዝ ትችያለሽ።
No, የመጀመሪያ no, of course ሀቢባ፣ አንቺ አልተረዳሽኝም። ሁለት case ማለት የተለያዩ ነው። የመጀመሪያ case already ተፈረደ።
ለእሷ አንተ case ኡን mention ሳታደርግ ረዋን ጠበቃ አያስፈልግሽም አልካት። ሙሉ ለሙሉ ስላመነችው ጠበቃም አልፈለገችም፣ ተዘናጋች። ከዛ የሆነ ሰው ማን እንደሆነ እያጣራን የሆነ ሰው በዋስ ሌባዋ እንድትፈታ አደረገ።
ይኸውልሽ በዋስ አሁን የሚፈቅድላት እህቴ፣ አሁን እኔ አላቃቸውም እነዛ ሰዎች፣ ግን በዋስም ከተፈቀደላት ከመንግስት ነው የሚፈቅድላት። مش ታምራት ስላለ ወላ ሐቢባ ስለሄደች በዋስ ማለት የሚወጣ ካለ option ካላችሁ መንግስት ነው የሚፈቅድላችሁ። ገባሽ? ግን አሁንም የምነግርሽ ነገር ማለት ነው የመጀመሪያ case እኔ ያልኳት ጠበቃ አያስፈልግሽም፣ እውነትም አሁንም እላታለሁ አያስፈልጋትም። ለምን? ጠበቃ ዝም ብላ ነው የምትከፍለው። ለምን? ፍርድ አግኝታለች። 47,000 እንዲሰጣት ተፈረደላት ነው። ለዛ ነው እኔ ማለት ጠበቃ አያስፈልግሽም አልኳት።
ያለው ፍርድ አሁን እሷ ገልብጣ ሌላ ሌላ ፍርድ ይዛለች። ለነሳሪ አልሀበሽ ያሳየችው ፍርድ ሌላ ነው።
እሱን አላውቅም፣ እኔ እሱን አላውቅም። ምንድን ነው የሌላ case?
አላቅ የጨራረሰችው ጉዳይ አለ። የቪዲዮንም ጉዳይ ዘግተዋለች። ፋይሉን ወንድሜ ነፃ ነው ብላ ዘግተዋለች። ምንም ነገር ሳላቀ
በዚህ ነገር ስለዚህ እነሱ ጠበቃ አስያዙ። ለምንድን ነው ታውቂያለሽ? አንቺም ትዝ የሚልሽ ፖሊሶቹ ምን እያሉ ነበረ? መጀመሪያ እኔ ስንከፍት በማን ቁጥር ነው የተላከው? በራስሽ ቁጥር ነው አሉሽ። ያኔ አንቺ
ልታወሪ ነው?
አይደለም አቦ፣ እኔ ልውጣ። ያኒ በዚህ ነገር አይመለከተኝም።
አዎ ጨርሰሻል። እንጂ ሳሪ።
አመሰግናለሁ። መልካም ጊዜ ይሆንላችሁ። በዚህ ነገር ስለማይመለከተኝ።
ሂጂ ሂጂ።
እሺ።
እሺ ሀቢባ።
ረዋን ቀጥይ ለታሜ።
Okay፣ አሁን ምን የት ነበረን የምናወራው? ረሳሁት።
እያወራን የነበረው እሷ አንተ ጠበቃ አያስፈልግሽም ብለሃት
እኮ ያ እውነት ነው።
ብላ
አሁን صح okay አስታወስኩኝ። ፖሊሶቹ ምን አሉ?
ፋይሉን ሙሉ ለሙሉ ያዝከው አንተ ነህ። ለአንተ ብቻ።